በደቡብ ኢትዮጵያ ክልል በጎፋ ዞን ጎፋ ገዜ ወረዳ ኪንቾ በተሰኘው ቀበሌ ከሰሞኑ ያጋጠመው የመሬት መንሸራተት አደጋ እንግዲህ በርካታ ንጹሐን ዜጎች ሕይወታቸውን እንዲያጡ ምክንያት ሆኗል። ዛሬም ከማለዳው ጀምሮ ይሄው የነፍስ አድን ስራ እንግዲህ በከፍተኛ ደረጃ ሰፊ ርብርብ እየተደረገበት ነው የሚገኘው። የአካባቢው ማህበረሰብ በዚህ በመሬት መንሸራተት አደጋ ሰለባ የሆኑ የህብረተሰብ ክፍሎች ላይ የነፍስ አድን ስራና የአስክሬን ማፈላለግ ስራው ላይ ሰፊ ርብርብ እያደረገ ነው የሚገኘው። የኪንቾ ቀበሌ ነዋሪዎች እንግዲህ ቤተሰቦቻቸውን ለመፈለግ የነፍስ አድን ስራ ለመከወን የሚያደርጉት ጥረት በዚህ መልኩ ነው እየተከወነ የሚገኘው። እንደምትመለከቱት አካባቢው እንግዲህ እጅግ በጣም ምቹ ያልሆነ ነው። የመሬት መንሸራተት አደጋውን በዛ ምክንያት የመጣ ነውና ከዚህ ጋር ተያይዞ የአካባቢው ማህበረሰብ የጠፉ ቤተሰቦቻቸውን ለማግኘት ከማለዳ ጀምሮ ያለምንም መታከት ያለ እረፍት እዚህ ቦታ ላይ በቁፋሮ እያሳለፉ ነው። አልፎ አልፎ እንግዲህ በሚደረገው ቁፋሮ በርከት ያሉ የቤተሰብ አባላት ቤተሰቦቻቸውን እያገኙ አስከሬን ወደ ማረፊያ ቦታ ሲሸኙ ማስተዋል ችለናል። አሁንም ቢሆን እንግዲህ እዚህ እንደምትመለከቱት የአካባቢው ነዋሪዎች ቤተሰቦቻቸውን ለማግኘትና የነፍስ አድን ስራውን ለመከወን በሰው ኃይል ብቻ ይህንን እያከናወኑ ይገኛሉ። በእርግጥ እጅግ በጣም ከባድ ነው። የመሬት መንሸራተት አደጋው ሰፊ ቦታን የሚሸፍን ነው። እዚህ ሰፊ ቦታ ላይ ደግሞ አስከሬን በየትኛው አካባቢ ላይ እንዳለ አይታወቅምና የአካባቢው ማህበረሰብ በይሆናል የተለያዩ ቦታዎችን እየቆፈረ ቤተሰብን ለመፈለግ ሰፊ ርብርብ እያደረገ ነው የሚገኘው። ይሄ ደግሞ በሰው ኃይል ብቻ ለመከወን እጅግ አስቸጋሪ ከመሆኑ ጋር ተያይዞ የአካባቢው ነዋሪዎች አሁንም ደጋግመው የሚጠይቁት የተሻሉ አማራጮች መመቻቸት ከቻሉ አስከሬናችንን የቤተሰብ አባልን ብናገኝ በሚል ደጋግመው ይጠይቃሉ። ያለው አደጋ ግን እጅግ በጣም አስከፊ መሆኑን መታዘብ ችለናል።
ከዚሁ ጋር ተያይዞ በደቡብ ኢትዮጵያ ክልል ጎፋ ዞን የደረሰው አደጋ ላይ ሰፊ ርብርብ እንዲደረግ የአካባቢው ነዋሪዎች ጠይቀዋል። በነዋሪዎቹ ሰው ኃይል ብቻ እየተከወነ ባለው የአስከሬን ማፈላለግ ስራ ላይም እየተሳተፉ ነው። ሪፖርተራችን አስረሳው ገሼ አስተያየታቸውን አሰባስቧል።
መጀመሪያ ዙር የወደሙ ቤተሰቦች ሙሉ እስካሁን ድረስ አልተገኙም። አሁን ግን ሰው እስከ ዛሬ የተገኙትን የቀበረ የቀበረ የቀበሩ ናቸው። አሁን ያላገኙትም የለቀሰን የፈላለገን የቆፍረን ነው።
እኛ ሁላችን መተን እየለፋን እየተቸገረን ወረዳው ዞኑም ከክልል ያው የመጡ ሰዎችም ደግሞ ስላሉ በጣም እየደከሙ የሰው ኃይልም ወረዳው ደግሞ ዞኑን ጠይቋል። ማሽን ምናምን ብሎም ሲጠይቅ ማሽንም ደግሞ ለመግባት መንገድ ስለሌለ በጣም ተቸግሮ ማረሚያ ቤት ያሉ ሰዎችንም ደግሞ ዞን ሰዎችም ትብብር እያደረጉ እየደከሙ እስከ ዛሬ የተገኙ ሰዎች ተገኙ፣ ያልተገኙም ደግሞ ብዙ ያለ ሰዎች እዚህ ያው በናዳ ውስጥ አሉ ማለት።
አብዛኛው ደግሞ አሁን ያልተገኘ ቤተሰብም ያለ 8 7 ባለቤት የጠፋ አለ፣ ልጅ የጠፋ አለ፣ ታላቅ ልጅ የጠፋ አለ፣ ህጻናት የጠፉ አሉ፣ እርጉዞች የጠፉ አሉ። ጉዳቱ በጣም ከባድ ስለሆነ ይሄንን በጣም ከባድ ደረጃ ላይ ነው ያለ ነው። ግማሹ አሁን አስከሬን የወጣው ራሱ ላይ ያልተቀበረበት ሁኔታ አለ። ቤት ወስዶ የሚቀብረው ያጣ ቤተሰብ አለ። ቤተሰብ ያጣ ማለት ነው። ማልቀሻ ራሱ የለም፣ የሚያለቅስ ሰው የለም ራሱ ለመቅበር እንኳን ቀርቶ ማለት ነው። የሚያለቅሰው አንድ ሰው ብቻውን ቆሞ የሚያለቅስ ቤተሰብ አለ።
ዛሬም ጠዋት የኔ እናት ነች የተገኘችው። ያገኙት አስከሬኑን ወስዶ በየግሉ ቤት እየለቀሱ ነው። ሰው ሰፈር የለም፣ ሰው የለም። አካባቢው ሙሉ ችግር ውስጥ ገብቷል። ሰው ተቸግሮ ወደ ችግር ውስጥ ነው ያለው። አሁንም ከመንግስት እርዳታ እንፈልጋለን።
የኔ ነው የከሌ ነው የሚል የለም። ሁሉም እየተረባረበ እየሰራ ነው ያለው። ሁሉም እየተረባረበ እየሰራ ነው። የከሌ አስከሬን ነው የሚል የለም፣ የኔ አስከሬን ነው የሚል የለም። አሁን ያልተገኘ ቤተሰብ አለ። አሁን ፍለጋም ራሱ ሁሉም የአንዱን ካገኘ የማን ነው ብሎ ጨርቁን አውጥቶ አሳይቶ ነው እያስረከበ ያለው። ህብረተሰቡ ርብርቡ በጣም ደስ የሚል ነው። ማሽን ለማስገባት መንገዱ እንደምታዩት ነው። ህብረተሰቡ በቃ ይህንን እንጨቱን ከላይ እያነሳ ሰው ተጠቅልሎ እዛ ውስጥ ተወሽቆ ያለበትን በዶማ እያወጣ ነው ያለው። ውሃ አለ። ውሃውን ገና እንደገና ውሃ እያሳየ ይሄ የተረገጠውን ድንጋዩን ከላይ እያነሳ ነው አስከሬኑን እያወጣ ያለው። በጣም በጣም ያማል። በጣም በጣም የሚያስቸግር ሁኔታ ላይ ነው ያለው።
እስካሁን ድረስ በጣም እየተሰራ ያለው አሁንም ራሱ ብዙ አስከሬኖች ስላሉ አሁንም ሌላ ሰው ኃይልም ያስፈልጋል።